ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 30 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጎንደሩ የጋራ መግለጫና ጥሪ፣ የኮሬው ግድያ፣ የፋኖ የሌሊት ኦፕሬሽንና ሹመት፣ የህዝቡ ኑሮና ባለጊዜው፣ የሸዋ ጥቃት፣ ፋኖና ህዝባዊ ድጋፍ፣ የመሬት መንቀጥቀጥ፣ አሳሳቢው ሎስ አንጀለስ እሳት፣ የፖሊሶች ድርጊት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ህዝብ በጋራ ባወጡት መግለጫ የጦር ወንጀለኛውን አብይ አህመድ በሽምግልና ስም አጀንዳውን ለማስፈጸም የሚደረግ ሙከራ እንደማይቀበሉ፣ ከጠላት ጋር የተሰለፉ ባንዳዎች እስከ ጥር 15 ድረስ የወገናቸውን ትግል እንዲቀላቀሉ የመጨረሻ ማስጠንቀቂያ አውጥተው ትግሉን ለማጓተት የሚደረጉ እንቅስቃሴዎች ተቀባይነት እንደሌላቸው አስታውቀዋል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደርና በሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ህዝብ በቅርቡ ወደ አንድ ለመምጣት ስምምነት ላይ የደረሱ ሲሆን ታህሳስ 30 ቀን 2017 ዓ.ም ዛሬ በጋራ በወቅታዊ ጉዳይ ላይ መግለጫ ያወጡ ሲሆን በዚህም መግለጫ በሽምግልና ስም በአማራ ህዝብ ላይ ጦርነት ያወጀውና ንጹሐንን እየጨፈጨፈ የሚገኘው የጦር ወንጀለኛው አብይ አህመድን አጀንዳ ለማስፈጸም የሚደረግ ሙከራ ተቀባይነት እንደሌለው አስታውቀዋል። የአማራ ህዝብ የህልውና ትግል በስርዓቱ ወራሪ ሰራዊት ላይ የውጊያ የበላይነት ሙሉ ለሙሉ ከመውሰዱ ባሻገር ምድር ላይ ያሉ ሀቀኛ ሁነቶችን በመግለጥ የሚዲያና የፕሮፓጋንዳ የበላይነት ተወስዶበት የሚንፈራገጠው አገዛዝን አጀንዳ ለማስፈጸም በአንድም ሆነ በሌላ መንገድ የሚደረግ ሙከራን አውግዘዋል። ከጠላት ጋር በመሰለፍ በባንዳነት ህዝባቸውን እየወጉ የሚገኙ አድማ ብተና፣ ሚሊሻና ፖሊሶች እስከ ጥር 15 ቀን 2017 ዓ.ም ድረስ በየቀጠናው ለሚገኘው የፋኖ አደረጃጀት በሰላማዊ መንገድ እጃቸውን እንዲሰጡ ጥሪ አቅርበዋል። የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ባወጡት በዚሁ መግለጫ ህዝባችን ከላይ ድሮንና መርዛማ ቦምቦችን የታጠቁ ጀቶች፣ ከታች መድፍ፣ ታንክ፣ ቢኤም፣ ሞርተርና ዲሽቃ በአማራዊ ማንነቱ ብቻ እንደ በረዶ እየወረዱበት የአረመኔ ስርዓት በህዝባችን ላይ የፈጸመ የሚገኘውን የጦር ወንጀል ለማድበስበስና የስልጣን ፍትወቱን ለማጽናት ምናልባትም ስርዓተ መንግስቱን ከውድቀት ለመታደግ የሚጓዝባቸው መንገዶች ደመነፍሳዊ፣ አላዋቂ፣ ህገወጥ፣ መርህ አልባ፣ ከምንም በላይ ሀገርን የመምራት ሞራል ክህሎትና እውቀት የሌለው ፍጹም አቅመቢስ መሆኑን ያረጋግጣል ሲሉ ገልጸዋል። ብልጽግናን በገሃድ ማስቀጠል አይደለም ስርዓቱ እንዲቀጥል በንግግርና በሀሳብ ጭምር መደገፍ ታሪክ ይቅር የማይለው አማራ እንደ ህዝብ የሚጠፋበትን ጦርና ጎራዴ እንደማቀበል መሆኑንም ጠቅሰዋል። ሁለቱ የፋኖ አደረጃጀቶች በጋራ ባወጡት በዚሁ መግለጫ ስርዓቱ ከነእኩይ አስተሳሰቡ ለማስወገድ የሚደረገው የአማራ ህዝብ የህልውና ትግልን ለማኮላሸትና ለመጎተት የሚታትሩ ከብልጽግናው መዋቅር ሹማምንት እስከ ሃይማኖት አባትና ሽምግልና ጭንብል አጥላቂዎች፣ የአማራ ህዝብ በምጣኔ ሀብት እየደቀቀ ለሚገኝ ስርዓት በፋይናንስ ደጋፊ ባለሀብቶች እስከ ሳይበሩ ዓለም የተኮለኮሉ እኩይ የስርዓቱ ሎሌዎች መኖራቸውን በውል እናውቃለን በማለት በዚሁ መግለጫ ጠቅሰዋል። ሽምግልና ትርጉሙ፣ አፈጻጸሙ፣ ተሳታፊዎች፣ ተጠቃሚዎችና መሰል ዝርዝር ጉዳዮች በህጉ ስንመረምር ትልቅ ቦታ የሚሰጠው ሀቀኛ የፍትህ ተቋም መሆኑን ቅሉ የሽምግልና ወጉ የሆነው እያለ ሀቀኛውን ነባር የፍትህ ተቋም ለሆድ ለጥቅም በመዋል በዳይም ተበዳይም በዓለም አደባባይ የታወቀ የአይሁድ ሸንጎ አስፈጻሚ የሃይማኖት አባትነትን ጭንብል ያጠለቃችሁ የፍትህ ምንነት የማታውቁ ነገር ግን በቁሳዊ ሀብታችሁ የታወቃችሁና በልዩ ልዩ ጉዳዮች እውቅና ያገኛችሁ አካላት በቅንጅት የጦር ወንጀለኛውን በርባን አብይ አህመድን ነፃ እንዲሆን ሽታችሁ እንደ ክርስቶስ ያለበደሉ መስቀል ላይ የተቸነከረውን አማራውን የማስጨረስ ፕሮጀክት ተባባሪ ሆናችሁ በማግኘታችን እጅጉን አፍረንባችኋል፣ አዝነንባችኋል በማለት ሁለቱ የፋኖ ኃይሎች ባወጡት በዚሁ መግለጫ አቋማቸው ይፋ አድርገዋል። በአማራ ህዝብ ላይ እየተፈጸመ የሚገኘው መንግስት መር የዘር ማጥፋት ድርጊት ከሽምግልና የተሻገረ ስርዓታዊ ስር ነቀል ለውጥን የሚሻ ወንጀለኞችም በዓለም አቀፍ የጦር ወንጀልና በዘር ማጥፋት ወንጀል የሚጠየቁበት ጊዜ ሩቅ ስላልሆነ ከወንጀለኞች ጋር የዘረጋችሁትን ተባባሪነት እግራችሁንም አእምሯችሁንም እንድትሰበስቡ እየመከርን በየቀኑ የሚገደለው ሰው መሆኑንም ተገንዝባችሁ ለእውነትና ለፍትህ ያላችሁን ውግንና ጨፍጫፊውን ስርዓት በአደባባይ በማውገዝ እንድታሳዩንም እንጠይቃለን በማለት ጥሪ አቅርበዋል። በዚሁ መግለጫ የአማራ ህዝብ የህልውና ትግል በስርዓቱ ወራሪ ሰራዊት ላይ የውጊያ የበላይነት ሙሉ ለሙሉ ከመውሰዱ ባሻገር ምድር ላይ ያሉ ሀቀኛ ሁነቶች በመግለጽ የሚዲያና የፕሮፓጋንዳ የበላይነት ተወስዶበት መንፈራገጥ ላይ እንደሚገኝ ያስታወቀው ይኸው መግለጫ የተወሰደበትን የሚዲያ የበላይነት ለማስመለስ በሚመስል መልኩ በተለያዩ ቀናት የተነገሩትን የድምፅ ቅጂዎች በማገጣጠም የህልውና ታጋዩን መስተጋብር አበላሻለሁ የሚለው አስተሳሰብና ድርጊትም የስርዓቱን አላዋቂነት ከመግለጹ ውጪ ከቶ ምንም ሊባል አይችልም በማለት ይኸው መግለጫ ጠቅሷል። እንደዚህ ያለው የሳይበሩ ዓለም ተግባርም ቀድመን ያወቅነው ድሮን፣ ታንክና ሞርተር ያልበገረው ሰራዊታችንም በወጉ የሚገነዘበው የጠላት እቅድና ፍላጎት መሆኑን እያስገነዘብን አንዳንድ አመራሮቻችን ላይ የሚደረጉ ፍረጃዎችም የዚህ ፕሮጀክታቸው አካል መሆኑን መግለጽ እንወዳለን ሲሉ አስታውቀዋል። በአርበኛ ባየቀና የሚመራ አማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራ አማራ ፋኖ ጎንደር ዕዝ በጋራ ባወጡት መግለጫ በመጨረሻ ጥሪ ያቀረቡ ሲሆን በዚሁ ጥሪያቸው የአማራ ሕዝብ የህልውና ትግል ብዙ ነገራችንን ያጣንበት፣ በአንጻሩ የብልጽግናን መዋቅር በአጭር ጊዜ ያፈራረስንበት፣ ህዝባችንን አስተባብረን በአሸናፊነት መንገድ እየተጓዝን የምንገኝበት ግዙፍ አብዮት ነው በማለት አስታውሰው እንዲህ ያለው ህዝባዊ አብዮት የሚጎትት፣ የሚያቀጭጭ፣ የሚያበላሽ፣ የሚያኮላሽ ምድራዊ አደረጃጀትና መዋቅርም መፍረሱን ጠቅሰዋል። ስለዚህ የማይድን ስርዓት ውስጥ የምትገኙ የሚሊሻ፣ የአድማ ብተና እንዲሁም የመከላከያ ሰራዊት አባላት እስከ ጥር 15 ቀን 2017 ድረስ በየቀጠናው ለሚገኘው የፋኖ አደረጃጀት በሰላማዊ መንገድ እጃችሁን እየሰጣችሁ የተሃድሶ ስልጠናችንን እየወሰዳችሁ ስምሪት ተቀብላችሁ ትግላችንን ወደፊት እንድናስፈነጥረው የመጨረሻ ጥሪያችን እናቀርባለን በማለት በአርበኛ ሀብቴ ወልዴ አማራ ፋኖ ጎንደር ዕዝ ዋና አዛዥና በአርበኛ ባየቀና አማራ ፋኖ በጎንደር ዋና ሰብሳቢ ስም በወጣው የጋራ መግለጫ ጥሪ አቅርበዋል።
በደቡብ ኢትዮጵያ ክልል ኮሬ ዞን ከርዳና ጂሎ ቀበሌዎች ውስጥም ታጣቂዎች ባደረሱት ጥቃትም ሁለት አርሶ አደሮች ሕይወታቸውን ማጣታቸው ተሰማ። ከኦሮሚያ ክልል ምዕራብ ጉጂ ዞን መምጣታቸው የተነገረላቸው ታጣቂዎች ባለፈው ታህሳስ 29 2017 ዓ.ም ባደረሱትም ጥቃትም የጂሎም ቀበሌ ነዋሪ የነበሩትን አንቴዮ ዞላም የተባሉ አርሶ አደርን እንደገደሏቸው በአካባቢው የገና በዓል በአብዛኛው ነዋሪዎችም ዘንድ በሀዘንና በስጋትም ማለፉን ነዋሪዎችም ተናግረዋል። ይህ በግጦሽ መሬትና በድንበር ተሻጋሪነትም ዙሪያም የሚነሱ ተደጋጋሚ ግጭት ሰላማዊ ዜጎችን የህይወትና የንብረት ማጣት ዋጋም እያስከፈላቸው እንደሚገኝም ታውቋል። የመንግስት የጸጥታ ኃይሎችም ጣልቃ ገብነትም በብዛት የማይታይበትም ህገወጥ ታጣቂዎችን ወደ ህጋዊነትም ማስገባትም የማይታሰብ መሆኑን በሚነገርለትም የኮሬ ዞን አካባቢ ነዋሪዎችም መደበኛ ህይወታቸውን በሰላም ለመምራትም አለመቻላቸውን በተለያዩ ጊዜያትም ተገልጿል።
የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሶማ ብርጌድ በትላንትናው ዕለት የወሰደውን የሌሊት ኦፕሬሽን ተከትሎ በአንዶች ላይ እርምጃ መወሰዱ ታውቋል። የአማራ ፋኖ በጎጃም ቀደም ሲል በቁጥጥር ስር አውሎት የነበረውን ጋዜጠኛ ጭምር ሹመት ሰጠ። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ሶማ ብርጌድ በትላንትናው ዕለት ታህሳስ 29 ቀን 2017 ዓ.ም ከሌሊቱ 6 ሰዓት ላይ በእናርጅና እናውጋ ወረዳ ደጀጋምና ቀበሌ ሳፈቅድ ጎጥ ላይ በሌሊት ኦፕሬሽን በማካሄድ ከጠላት ጋር ግንባር በመፍጠር በህዝባቸው ላይ ጥቃትና ጉዳት ሲያደርሱ በነበሩ ባንዳዎች ላይ እርምጃ ወስዶ የተወሰኑት ሲደመሰሱ የተወሰኑ መቁሰላቸው ታውቋል። ትላንት ታህሳስ 29 ቀን 2017 ዓ.ም ከሌሊቱ 6 ሰዓት ላይ በተወሰደው በዚህ ወታደራዊ ኦፕሬሽን ሶማ ብርጌድ ከደብረ ወርቅ ከተማ በቅርብ ርቀት የምትገኘዋን ደጀጋምና ቀበሌ ሰርጎ በመግባት በወሰደው የሽምቅ ውጊያ አምስት ያገዛዙ ቅጥረኛ ባንዳ ሚሊሻና ፖሊስ አባላት እስከ ወዲያኛው በተጠና ጥናት በተወሰደው እርምጃ ሲደመሰሱ የሶማ ብርጌድ የልዩ ኦፕሬሽን አባላት ሰርገው በመግባት በወሰዱት በዚሁ እርምጃ ከተደመሰሱት በተጨማሪ ከአራት በላይ ቆስለው ሆስፒታል መግባታቸው ታውቋል። ቀላልና ከባድ የመቁሰል አደጋ የደረሰባቸው ባንዳዎች ደብረ ወርቅ የመጀመሪያ ደረጃ ሆስፒታል መግባታቸውም መረጋገጡን ብርጌዱ ባሰራጨው መረጃ አስታውቋል። በሶማ ብርጌድ ያልጠበቁት ከፍተኛ ኪሳራ ያስተናገዱት ባንዶች በእናርጅና እናውጋ ወረዳ ረግሚት ቀንባታ ቀበሌ በግብርና ስራ ላይ የሚተዳደርን አቶ ጥሩ ሰው አሞኝ የተባለን ግለሰብ ከፋኖ ጋር ግንኙነት አለ በማለት በግፍ በአደባባይ መረሸናቸውም ታውቋል። በሌላ ግንባርም ስቦ ማስከዳት የሚባለውን ስትራቴጂ ተግባራዊ እየደረገ የሚገኘው የአማራ ፋኖ በጎጃም የተለያዩ ካገዛዙ ጋር ተሰልፈው የነበሩ የበታች መስመራዊ መኮንኖችና አድማ ብተና ውስጥ ተሳትፎ የነበራቸው መኮንኖች ጭምር እየተቀላቀሉ ሲሆን ይህንን ድርጊት ተከትሎ መጋቢ 50 አለቃ ሻሾ ፋኖን ለምን ተቀላቀለ መረጃ ነበራችሁ አልነገራችሁንም በማለት በሰሜን አቸፈር ሊበን ላይ የሚገኙ ስርዓቱን ዛሬም ድረስ ለማገልገል የተሰለፉ ባንዳ ሚሊሻዎችን የአካባቢው ባለስልጣናት እንዲያስሯቸው ትዕዛዝ ተሰጥቶ መታሰራቸው ታውቋል። ከታሰሩ በኋላ ከፍተኛ አካላዊ ጥቃት እንደተፈጸመባቸውና በዚህ ያልተገባና ኢሰብአዊ ድርጊት የተበሳጨ በባንዳነት ሲያገለግል የነበረ ሚሊሻ ስርዓቱን በመክዳት የአማራ ፋኖ በጎጃም የቢተወደድ አያሌው መኮንን ብርጌድን መቀላቀሉን ከህዝባቸው በተቃራኒ የተሰለፉ ባንዳ ሚሊሻ አባላትን የአገዛዙ ባለስልጣናት ሽንፈት በደረሰባቸው ቁጥር ተጠያቂ በማድረግ የሚፈጽሙባቸው ግፍ ማሳያ መሆኑንና ከፍተኛ ድብደባ የሚፈጸምባቸው የሚሊሻ አባላት ከድብደባው በኋላ መሬት ላይ በንብርክክ እንዲሄዱና ተጨማሪ ድብደባ በአደባባይ ጭምር እንዲፈጸምባቸው የተደረገ ሲሆን ትጥቃቸውን በማስፈታት የቀሩት ላይ ግፍ እየፈጸሙ ቢሆንም ድርጊቱን በማውገዝ ሚሊሻ አወቀ የፋኖን እንቅስቃሴ መቀላቀሉ ለሌሎችም አርአያ መሆኑ ተገልጿል። ይህ በእንዲህ እንዳለ ለወራት በድርጅታዊ ስነ ስርዓት እርምጃ ከስልጣን ተነስቶ የነበረውና በቅርቡ ወደ ስልጣን የተመለሰው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐው ዛሬ ለሁለት ፋኖች ሹመት መስጠቱን አስታውቋል። አንዱ የአማራ ፋኖ በጎጃም ከወራት በፊት በቁጥጥር ስር አድርጎ ለምርመራ ይፈለጋል ብሎት የነበረው ጋዜጠኛ ወግደረስ ጤናው የአማራ ፋኖ በጎጃም የቴሌቪዥን ክፍል ኃላፊ ተደርጎ መሾሙ የተገለጸ ሲሆን፣ ሁለተኛው ፋኖ ጥጋቡ መኮንን የአማራ ፋኖ በጎጃም የማህበራዊ ሚዲያ ኃላፊ ተደርጎ መሾሙን በደብዳቤ ፋኖ ማርሸት ፀሐው የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ኃላፊ ይፋ አድርጓል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ሹመቱ ህጋዊ መሆኑን ጭምር አረጋግጦ ተጨማሪ ማረጋገጫ ሰጥቶናል። የጋዜጠኛ ወግደረስ ጤናውን በአማራ ፋኖ በጎጃም ለምርመራ በቁጥጥር ስር መዋሉን ተከትሎ የተለያዩ ሐሰተኛ መረጃዎች ሲሰራጩ የነበረ ሲሆን አካሉ ላይ ከፍተኛ ጉዳት እንደደረሰበትና መንቀሳቀስ እንደማይችል ጭምር ሲወራ መቆየቱ አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዋና ቃል አቀባይ የነበረው ፋኖ ማርሸት ፀሐዩ ከወራት በፊት የተሰጠበት የእግድ እርምጃ መነሳቱን ተከትሎ ሰሞኑን በሰጠው ቃለ መጠይቅ ድርጅታዊ አሰራርን ተከትሎ የተወሰደ እርምጃ መሆኑን ጭምር በአጽንኦት ገልጿል።
አውቆ በድፍረትም ሳያውቅ በስተትም ድርጅታዊ ጥፋት ሲሰራ ምናልባት እንደኔ እገዳ ወይም እቀባ፣ እስር እስከ መረሸን ድረስ እርምጃ ይወሰዳል። ይሄ ተፈጥሯዊ ድርጅት ነው። ስለዚህ እኔም ከነዚህ የቅጣት አይነቶች በአንዱ ውስጥ አልፌያለሁ እና ይሄ ወደፊትም በድርጅታችን ውስጥ ከከፍተኛ አመራር እስከ አባል ድረስ የድርጅቱን ሚዛን ሲስት በዚህ እርምጃ ውስጥ የሚያልፍ መሆኑን በዚህ አጋጣሚ የምታስበው በላይ ደስተኛ ነኝ። ብዙ ነገሮችን ወደኋላ እንዳያርጓል። ብዙ ሰዎችም ያዩት ያስተዋሉት ጉዳይ ቢኖር ተቋማዊ አሰራር እንደሚያስፈልግ፣ ተቋም ግንባታ እንደሚያስፈልግ፣ ያለ ተቋም ያለ ድርጅት አንድ እርምጃ እንኳን መራመድ የሚቻል፣ ጠንካራ መርህ፣ ጠንካራ ድርጅታዊ አሰራር ከሌለ ውጤት ማምጣት እንደማይቻል ሁሉም የተገነዘበበት ነው። ይሄ ነው።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የሚዲያ ክፍል ኃላፊ አርበኛ ጥላሁን አበጀ በመላው ዓለም ለሚገኙ የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ በማለት ዛሬ መልካም ምኞቱን ያስተላለፈ ሲሆን፣ በዚህ ወቅት በአስቸጋሪ ሁኔታ ውስጥ ቢሆን ከምወዳቸው የስምንተኛ በላይ ዘለቀ ክፍለ ጦር አመራርና አባላት ጋር በዓሉን በማክበሬ ደስ ብሎኛል። ከፊታችን የሚከበሩ በዓሎች በተባበረ ክንዳችን ህዝባችንን ነጻ አውጥተን ከድል ጋር እንደምናከብረው እምነቴ ነው ሲል የመልካም ምኞት መግለጫውንም አስተላልፈዋል።
የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር ካለፈው ታህሳስ 29 2017 ዓ.ም እኩለ ቀን ጀምሮ ተግባራዊ ይደረጋል ያለው ከ8 ብር በላይ የነዳጅ ዋጋም ጭማሪ ተከትሎም ታዲያ ምን ችግር አለም በፈረስ ይኬዳል የሚል አስተያየትም የሰነዘረው የቀድሞው የኢትዮጵያ የረጅም ርቀት አትሌት ፈይሳ ሌሊሳ በርካታዎችን አስቆጣ። የዛሬ 15 ዓመት በሆላንድ ሮተርዳም ማራቶን ውድድር ከ2 ሰዓት ከ06 በታች በመግባት በእድሜው ትንሹ አትሌትም የተባለው በብራዚሉ ሪዮ ዴጄኔሮም የዓለም ኦሎምፒክ ውድድር ላይ ሁለት እጆቹን ወደ ሰማይ በማሳቀል በኢትዮጵያ ውስጥ የነበረውን ጭቆናና መድሎ በመቃወም እውቅና ያገኘው አትሌትም ፈይሳ ሌሊሳም የነዳጅ ዋጋም ጭማሪን ተከትሎ በማህበራዊ ትስስር ገጹም እንዳጋራው ማንም ሰው መኪና ለመግዛትም ፍላጎትም ያለው ነዳጅም ጨመረም ቀነሰም የሚያሳስበው ሰው ያለ አይመስለኝም። እነዚህም ጭንቀትም ገጠመኝ የሚሉ ሰዎች መኪናቸውን በመሸጥ ጠቅላይ ሚኒስትር አብይ አህመድ ወይም አቢቹ በገነቡላቸው የኮሪደር ልማት መንገድ ላይ ፈረሳቸው መጋለብ ይችላሉ ሲል አነጋጋሪ አስተያየትም አጋርቷል። በአገሬም ኢትዮጵያ ውስጥ ሁሉም ዜጋ እኩል የሚታይበትም ስርዓትም እስከሚመጣ ድረስ ወደ አገር ቤትም አልመለስም በማለትም በምድረ አሜሪካም ከቤተሰቦቹ ጋር በስደት የቆየው በኋላም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የስደት ኑሮውን ትቶ ወደ አገር ቤትም የተመለሰው አትሌት ፈይሳ ሌሊሳ መኪናም ገዝቶም ስለ ነዳጅ መወደድ የሚጨነቅም ሰው ይኖራል ብዬ አላስብም፣ ካለ መኪናውን ሸጦም ፈረስም ይግዛ የማለቱ አነጋጋሪም ትችቱን ከተቹ መካከል አንዱ የሆነው ጀዋር መሐመድ በቀጥታም የአትሌት ፈይሳ ሌሊሳን ስም ባይጠቅስም የብልጽግናም ደሴት ነዋሪዎች የኢትዮጵያ የነዳጅ ዋጋም ከጎረቤት ሀገራት ጋር ሲነጻጸር በጣም ዝቅተኛ ነው የሚል መከራከሪያ ሀሳብ ያነሳሉ። ነገር ግን የኢትዮጵያውያን የመግዛትም አቅማቸው ከጎረቤቶቻቸው ዜጎች ጋር የመግዛት አቅም ጋር ሲነጻጸር በጣም አናሳ መሆኑን ሊነግሩን አይፈልጉም ብሏል። ጀዋር መሐመድም አስተያየቱን ሲቀጥል ላለፉት 2 ዓመታትም በኖረባትም ኬንያም የአንድ መምህር አማካኝ ወርሃዊ ደሞዝ 51 ሺህ ብር እንደሚጠጋም፣ የኢትዮጵያን መምህራን አማካኝ ደሞዝም ከ7500 ብር እንደማይበልጥም፣ የኬንያ የነዳጅ ዋጋም የኢትዮጵያን የነዳጅ ዋጋም በ60% ቢበልጥም የኬንያውያን መምህራን ደሞዝ ግን ከኢትዮጵያን መምህራኖችም በ700 እጥፍ ይበልጣል በማለትም ንጽጽሩን አስፍሯል። አንዳንድ ወገኖችም እንዲሁም በ6 ዓመታት ውስጥ ሚሊዮነር የሆኑ የኦሮሞ ብልጽግና ካድሬዎችም ያሻቸውን ቢናገሩ ማንም አያስገርምም የሚልም አስተያየትም መሰንዘራቸውን በማህበራዊ ትስስር ገጾችም የተንሸራሸሩ አስተያየቶችን ለመቃኘትም ተሞክሯል።
የአማራ ፋኖ ሸዋ ዕዝ እንሳር ወረዳ ለሚ ከተማ ዘልቆ በመግባት በጠላት ላይ ድንገተኛ ጥቃት በመሰንዘር ጉዳት ማድረሱ ታውቋል። በደጋ ዳሞት አባቷና ወንድሟ በአገዛዙ ወታደሮች በግፍ የተገደሉባት የ17 ዓመት ወጣት በድንጋይ ስልጣን አስጠባቂውን ወታደር አባል መሳሪያውን ማርካ ፋኖን መቀላቀሏ ታውቋል። የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድ ወደ እንሳር ወረዳ መቀመጫ ወደሆነችው ለሚ ከተማ ዘልቆ በመግባት ጠላት ላይ በትላንትናው ዕለት ታህሳስ 29 ቀን 2017 ዓ.ም ድንገተኛ ጥቃት ሰንዝሮ ከፍተኛ ጉዳት ማድረሱ ታውቋል። የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድ ባሰራጨው በዚሁ መረጃ ለልዩ ኦፕሬሽን የተዘጋጁት የብርጌዱ ተወርዋሪ ኃይሎች ትላንት ታህሳስ 29 ቀን 2017 ዓ.ም በሌሊት ተጉዘው ንጋት ላይ አዳራቸውን ወደ እንሳር ወረዳ መቀመጫ ለሚ ከተማ ዘልቀው በመግባት የአገዛዙ ኃይል ካምፕ ላይ ድንገተኛ ጥቃት በመሰንዘር በጠላት ላይ ያልታሰበ ጉዳት በማድረስ ተልዕኳቸውን ፈጽመው መውጣታቸው ታውቋል። የአገዛዙ ኃይሎች ካምፕ አድርገው ሲጠቀሙበት በነበረውና ወጣት ማዕከል ተብሎ የሚጠራው ቦታ ላይና ትምህርት ቤትን ወደ ጦር ካምፕነት በቀየሩበት በሁለተኛ ደረጃ ትምህርት ቤት ግቢ ውስጥ የነበረው ራሱን መከላከያ ብሎ የሚጠራው የአገዛዙ ስልጣን አስጠባቂ ጦር ላይ በተጠና ኦፕሬሽን በተወሰደው በዚህ ጥቃት በጥበቃ ላይ የነበሩ የጠላት ወታደሮች ጨምሮ የተወሰኑት የተደመሰሱ ሲሆን ኦፕሬሽኑን በተሳካ ሁኔታ በመፈጸም ተልዕኮ የተሰጣቸው የብርጌዱ አባላት ወደ መጡበት መመለሳቸው ታውቋል። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ኦፕሬሽኑ የተመራው በብርጌዱ ዋና አዛዥ ፋኖ አባቡ መሆኑንም የክፍለ ጦሩ ህዝብ ግንኙነት ክፍል ባወጣው ተጨማሪ መረጃ ገልጿል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ ዕዝ በተለያዩ ግንባሮች ሰሞኑንም ተከታታይ ጥቃት መፈጸም በጠላት ላይ ድል መቀዳጀቱን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት እንዳስታወቀው ከዚህ ቀደም ራሱን መከላከያ ብሎ የሚጠራው የአገዛዙ ስልጣን አስጠባቂ ጦር አባቷና ወንድሟን በግፍ የገደለባት የ17 ዓመት ወጣት ሰሞኑን የተደረገ ውጊያ ተከትሎ በተለያዩ አቅጣጫዎች ከፈረጠጡ የአገዛዙ ስልጣን አስጠባቂ ወታደሮች መካከል አንዱ መሳሪያውን ይዞ ሲሮጥ በድንጋይ ማርካ ትጥቁን መቀበሏን ብርጌዱ ባወጣው በዚሁ መረጃ ገልጿል። ታዳጊ ወጣት ስመኝ ቦጋለ አድገ የምትባለው እቺው ጀግና ትውልድና እድገቷ የጀግኖች አምባና የአናብስቶች ቀዬ በሆነው ደጋዳሞት ወረዳ ውስጥ አቅላት ወይ በኝ ቀበሌ ሲሆን ይቺ እንስት አርበኛ ከአባቶቿ በደምም በስነ ልቦናም ወርሳለችና ከሰሞኑ እጅን በአፍ የሚያስጭን ታሪክ ፈጽማለች ሲል ብርጌዱ ዛሬ ባሰራጨው በዚሁ መረጃ ገልጿል። ታህሳስ 23 ቀን 2017 ዓ.ም በደጋዳሞት ወረዳ ፈረስ ቤት ከተማ ውስጥ የመሸገው የአብይ አገዛዝ ስልጣን አስጠባቂ ጦር ጋር የተደረገውን ውጊያ ተከትሎ በአካባቢው የሚንቀሳቀሰው የደጋዳሞት ብርጌድ ታዱ አንተነህ ሻለቃ በጠላት ላይ የሰነዘረውን ድንገተኛ ጥቃት ምክንያት ማድረግ ዳማ ማርቆስ ቀጠና በሌሊት ሄዶ ለማፈን አቅዶ ተኩስ ቢከፍትም በደጋዳሞት ወረዳ ፈረስ ቤት ከተማ ውስጥ የመሸገው የአብይ አገዛዝ ስልጣን አስጠባቂ ጦር የደጋዳሞት ብርጌድ ታዱ አንተነህ ሻለቃ ላይ ዳማ ማርቆስ ቀጠና በሌሊት ጥቃት ሰነዝራለሁ ብሎ የተንቀሳቀሰ ቢሆንም ከሌሊቱ 10 ሰዓት ተኩል እስከ ንጋት 12 ሰዓት በተደረገው ትንቅንቅ ከ30 በላይ የክላሽንኮፕ መሳሪያ፣ አንድ ብሬን፣ የአንድ ስናይፐርን ጨምሮ ስድስት የአገዛዙ ሰራዊት አባላት መማረካቸውን ያስታወሰው ብርጌዱ በማግስቱ ታህሳስ 24 ቀን 2017 ዓ.ም የተፈጸመው ገድል ተከትሎ ጠላት የደረሰበትን ሽንፈት ተከትሎ ከሞትና ከመቁሰል የተረፈው ኃይል በተለያዩ አቅጣጫዎች የፈረጠጠ ሲሆን የጠላትን አስከሬን ለመቅበር እንቅስቃሴ በተጀመረበት ወቅት በሽሽት ላይ የነበረ የጠላት ስልጣን አስጠባቂ ጦር አባል ከተደበቀበት ጥሻ ውስጥ ወጥቶ ሲፈረጥጥ ከዚህ ቀደም ባገዛዙ ወታደሮች አባቷና ወንድሟ በግፍ ሲገደሉ ቆማ በማየት በቁጭት የምታስታውሰው የ17 ዓመት ታዳጊ ወጣት ጀግናዋ ስመኝ ቦጋለ አድገህ ይህንን ወታደር በድንጋይ በመምታት መሳሪያ በማድረግ የፋኖን እንቅስቃሴ መቀላቀሏ ታውቋል። ከወራት በፊት ታላቅ ወንድሟን ሙሉቀን ቦጋለና አባቷን ወራሪው ኃይል ፊቷ የረሸናቸው ሲሆን የቤተሰቦቿን ደም ለመበቀል አጋጣሚውን ትጠብቅ እንደነበረ ጭምር ብርጌዱ ባሰራጨው በዚሁ መረጃ ገልጸዋል። በዚህም ታላቅ ተጋድሎ በሚጠይቀው ጀግንነቷ በድንጋይ መሳሪያ በማድረግ የአገዛዙን ስልጣን አስጠባቂ ጦር ማርካ ለፋኖ ያስረክበች መሆኑንም አስታውቋል።
የአገዛዙ ስልጣን አስጠባቂ ወታደሮች በወለጋ የአማራ ብሔር ተወላጆችን ትጥቃቸውን በማስፈታት ሕይወታቸውን አደጋ ላይ መጣላቸው ተገለጸ። በምስራቅ ወለጋ ዞን በጊዳ አያና ወረዳ አካባቢ የሚኖሩ የአማራ ብሔር ተወላጆች ላይ የአብይ አገዛዝ ስልጣን አስጠባቂና ራሱን መከላከያ ብሎ የሚጠራው ኃይል ከኦሮሚያ ልዩ ኃይል ጋር ግንባር ፈጥሮ ዘመቻ ያደረገ ሲሆን በአካባቢው የአማራ ብሔር ተወላጆችን ቤት ለቤት እየዞሩ ራሳቸውን ለመጠበቅ የገዙትን ትጥቅ ጭምር በማስፈታት ሕይወታቸውን ለአደጋ ላይ ማጋለጣቸው ታውቋል። ሰሞኑን በዘመቻ እያደረጉ ያለው የትጥቅ ማስፈታት እንቅስቃሴ ተከትሎ አንዳንዶች ሕይወታችንን አይናችን እያየ አናጣም በማለት ከትጥቃቸው ወደ ጫካ የገቡ ሲሆን የስልጣን አስጠባቂ ጦር የአካባቢው አመራሮች ግን ከአርሶ አደሩ ያስፈቱትን ትጥቅ ጽንፈኛውን ደምስሰን መሳሪያውን ተቆጣጠርን በማለት የብዙ የአማራ አርሶ አደሮች ቆመህ ጠብቀኝን ለዓመታት ታጥቀው ሕይወታቸውን ለመከላከል የሞከሩበትን መሳሪያና ራሱ አገዛዙ ከዚህ ቀደም መዝግብ ያለው ህጋዊ ነው ስንፈልግ እንጠራችኋለን በማለት የራሳቸውን መሳሪያ በተመለከተ የሰጣቸውን ፈቃድ ወደ ጎን በማድረግ መሳሪያቸውን መግፈፉ ሕይወታቸው አደጋ ላይ መውደቁን ስጋት ላይ እንደጣላቸው ከአካባቢው የመጣው መረጃ ይገልጻል። በአካባቢው የሚንቀሳቀሰው ራሱን መከላከያ ብሎ የሚጠራው የአገዛዙ ስልጣን አስጠባቂ ጦር የምዕራብ ዕዝ ክፍለ ጦር አመራር የተባለው መቶ አለቃ ተሻገር ሙሉነህ አሰሳውን ከኦሮሚያ ክልል የጸጥታ ሰዎች ጋር ግንባር ፈጥሮ ሲያደርግና ትጥቅ ሲያስፈታ የነበረ ሲሆን ለአገዛዙ መከላከያ ማህበራዊ ገጽ በላከው መረጃ ከጽንፈኛው ጋር ተዋግቶና ደምስሶ መሳሪያ እንደሰበሰበ አድርጎ መግለጹ ፍጹም ሐሰት መሆኑን ዛሬ ከአካባቢው የወጣው መረጃ ይገልጻል። የአብይ አገዛዝ በአማራ ሕዝብ ላይ ቀጥተኛ ጦርነት ከመክፈቱም በፊት መከላከያ የሚባለው ተቋም በኦሮሚያ ክልል በተደጋጋሚ ጥበቃ ከሚያደርግበት ተነስቶ ሲንቀሳቀስ በምትኩ የኦነግ ሸኔ የተባሉ ታጣቂዎችና የኦሮሚያ ልዩ ኃይሎች ራሳቸውን እየለዋወጡ ተደጋጋሚ ማንነት ተኮር ጥቃት ከሚፈጽሙባቸው ቦታዎች አንዱ ምስራቅ ወለጋ ዞን በጊዳ አያና ወረዳ የተለያዩ ቀበሌዎች ውስጥ ሲሆን አልፎ አልፎም ራሱ መከላከያ ጭምር ትጥቅ ሲያስፈታና ትጥቅ ከፈቱ በኋላ በኦነግ ሸኔ ስም የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በተደጋጋሚ ሲፈጸም መቆየቱ አይዘነጋም። የሰሞኑም ትጥቅ ማስፈታት ዓላማ በአካባቢው ፋኖ ይንቀሳቀሳል በሚል ከፋኖ ጋር በረሃ ወርደው መግጠም ያቃታቸው ያገዛዙ ስልጣን አስጠባቂ ወታደሮችና የኦሮሚያ ልዩ ኃይሎች ነዋሪውን ትጥቅ በማስፈታት ጽንፈኛውን ደመሰስን የሚል ታፔላ እየለጠፉ ነዋሪውን ሕይወት ለአደጋ እያጋለጡ ይገኛል ሲሉ ስጋታቸውን ገልጸዋል። ትጥቅ መፍታታቸውን ተከትሎ ተመሳሳይ በኦነግ ሸኔ ስም የተቀነባበረ ጥቃት ይፈጸምብናል በማለት ሕይወታቸው አደጋ ላይ መውደቁንም አስታውቀዋል። በወለጋ በተደጋጋሚ የሚሰነዘሩ ማንነት ተኮር ጥቃት ያሳሰባቸው ጥቂቶች ራሳቸውን በማደራጀት የወለጋ ፋኖ እዝን መመስረታቸው አይዘነጋም። የአብይ አገዛዝ በአማራ ሕዝብ ላይ ቀጥተኛ ጦርነት ከማወጁና ትጥቅ አስፈታለሁ ከማለቱ በፊት በኦሮሚያ ክልል በተለይ በወለጋ የተለያዩ አካባቢዎች ተከታታይ ማንነት ተኮር ጥቃቶች ሲፈጸሙ እንደነበር አይዘነጋም።
ሰሞኑን በኢትዮጵያ አፋር ክልል በተከሰተው የመሬት መንቀጥቀጥ ስጋትም በደቀነባቸው መካከል አንዱ በሆነው በአዋሽ ፈንታሌም ከሰም ግድብ አካባቢ የሚኖሩ አርብቶ አደሮችን ወደ ሌላ አካባቢ የማስፈሩ ተግባር እየተካሄደ መሆኑ ተሰማ። የዞኑ የኮማንድ ፖስት አስተባባሪው አህመድ ኢብራሂም በመሬት መንቀጥቀጡ ጉዳት የደረሰባቸው አርብቶ አደሮችም ወደ ሌላ አካባቢ እየተጓጓዙ መሆናቸውን ተናግረዋል። ለአደጋዎችም ተጋላጭም ተብሎ የተሰጋው ጉዳይን በተመለከተም የከሰም ግድብ አስተዳደር ተወካይ የሆኑትም አቶ ቢንያም ውብሸትም በአቅራቢያው የስኳር ፋብሪካና የሸንኮራ አገዳም የሚከናወንበትም የከሰም ግድብ እስከ 7 ሬክተር ስኬል የመሬት መንቀጥቀጥን ለመቋቋም በጠንካራ ኮንክሪት የተገነባ ግድብ እንደሆነ ገልጸው በመሬት መንቀጥቀጥ የመቋቋም ችሎታ ያለው ግድቡ በአሁኑ ወቅት ብዙም ስጋት አለመሆኑን ተናግረዋል። ባለፈው ቅዳሜ በሬክተር ስኬል 5.8 የተመዘገበ በአቦምሳ አካባቢ የተከሰተው የመሬት መንቀጥቀጥ ከአካባቢው አልፎም እስከ አዲስ አበባ ከተማና አጎራባችም የኢትዮጵያ ከተሞችም ድረስም መሰማቱን መዘገባችን ይታወሳል። በአፋር ክልል ዛሬ ድረስም የሚሰማው የመሬት መንቀጥቀጥን ተከትሎ የተጎዱ ወይም ወደፊትም ጥቃት ሊደርስባቸው ይችላል የተባሉ ነዋሪዎችን ወደ ተሻለ አካባቢ የማዘዋወሩ ዘመቻ እየተካሄደ መሆኑን የክልሉ የልማትና የቁጥጥር ኃላፊው አቶ ሐሰን ዳውድ ለመገናኛ ብዙሃንም ተናግረዋል። የኢትዮጵያ ቀይ መስቀል ማህበር በበኩሉም ከመሬት መንቀጥቀጡ ጋር በተያያዘ ለጉዳት ይጋለጣሉ የተባሉ ወደ 81 ሺህ የሚጠጉ ዜጎችን ፈጣን ጥናት እያካሄደ መሆኑን አስታውቋል። ለመሬት መንቀጥቀጥም ተጋላጭ ነው የተባለው የአዲስ አበባ መስተዳደርም እንደዚሁም ችግሮችን ገፍተው ከመጡ እንዴት መቋቋም ያስችላል የተባለ አስቸኳይ ምላሽ የሚሰጥ የግብረ ኃይል ወይም task force ም በማቋቋም ጥናት እያደረገ መሆኑን አስታውቋል።
በላሊበላ የገና በዓልን ለማክበር በስፍራው የተገኙ በአካባቢው ጸጥታ ያስከብሩ የነበሩ የፋኖ አባላትን ማየታቸውን ተከትሎ ደስታቸውን በመግለጽ ፎቶግራፍ በብዛት ሲነሱና ለፋኖ ያላቸውን አክብሮት ሲገልጹ እንደነበር የሚያሳዩ መረጃዎች ይፋ ሆነዋል። አገዛዙ አዲስ አበባን ሕዝብ አስታኮ ዋርካው ምሬ ወዳጆ ያቀረበውን ጥሪ ተከትሎ የጸጥታ መዋቅሩ መሰብሰቡም ታውቋል። የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠረው አካባቢ ላሊበላን ጨምሮ የገና በዓል በሰላም ማክበሩን ትላንት ይፋ ያደረገ ሲሆን፣ ትላንት በዓሉን ተከትሎ የአካባቢ ጥበቃ የሚያደርጉና በላሊበላ የጸጥታ ጥበቃ ስራ ላይ የተሰማሩ ፋኖችን በዓሉን ለማክበር የመጡ ሰዎች አክብሮታቸውን በመግለጽ አብረዋቸው ፎቶግራፍ ሲነሱ፣ ቪዲዮ ሲቀርጹና ፋኖ የህዝብ ጠባቂና ተስፋ መሆኑን በግልጽ ያሳዩበት እርምጃ መሆኑን ይህንኑ የሚያሳዩ የቪዲዮና የፎቶግራፍ ማስረጃዎች መሰራጨት ጀምረዋል። የአማራ ፋኖ በወሎ ዋና መሪ ዋርካው ምሬ ወዳጆ በአዲስ አበባ የሚገኘው ህዝብ ቤቱ እየፈረሰ፣ መብቱ እየተረገጠና በተለያዩ ማጎሪያ ጣቢያዎች ውስጥ በተለያዩ ጊዜያት ስም እየተሰጠው እየታጎረ በሚታወቁና በማይታወቁ ድብቅ እስር ቤቶች ውስጥ እየከፈለ ያለውን መከራ ታሳቢ በማድረግ ለመብቱ ታግሎ ለነጻነቱ ዋጋ እንዲከፍልና ፋኖ አዲስ አበባ እስኪቆጣጠር ድረስ በተስፋ ብቻ መብቱን እያስረገጠ ህይወቱን በምሬት ማጣቱ አግባብ አለመሆኑን ጠቅሶ ህዝቡ ራሱን ለመስዋዕትነት በማዘጋጀት መብቱን ለማስከበር በጋራ እንዲነሳ ያቀረበው ጥሪ በአገዛዙ ባለስልጣናት ዘንድ ከፍተኛ ስጋት መፍጠሩና ይህኑ ተከትሎ አብይ አህመድ ሰጥቶታል የተባለ ትዕዛዝ መሰረት በማድረግ የፌዴራል የጸጥታ ግብረ ኃይል የተባለው ጭምር ዛሬ እስከ መሰብሰብ መድረሱ ታውቋል። በወሎ ግንባር የሚገኘው የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ጭምር ከርቀት በተሳተፉበት በዛሬ ስብሰባ የአዲስ አበባ ህዝብ መብቱን በማስረገጥ ህይወቱን እስከ ማጣት የሚደርስበት ድርጊት እንዲቆምና ራስን ከምታጠፋ ለምን ጠላትህን አጥፍተህ አትሞትም በሚል የአማራ ፋኖ በወሎ ዋና መሪ ዋርካው ምሬ ወዳጆ የገና በዓልን ምክንያት በማድረግ ያስተላለፈው ጥሪ ስርዓቱ ህዝቡን ረግጬ እገዛለሁ መድረሻ የለውም በሚል እየወሰደ ያለውን እርምጃ ተከትሎ ህዝቡን የሚያነቃቃው ጥሪ ለአገዛዙ ባለስልጣናት ስጋት መፍጠሩ ታውቋል። ትላንት የአማራ ፋኖ በወሎ ዋርካው ምሬ ወዳጆ የአዲስ አበባ ህዝብ ለመብቱ እንዲነሳ ጥሪ ማድረጉን ጠቅሰን መዘገባችን አይዘነጋም። በአብይ አህመድ የሚመራ የፌዴራል ጸጥታ ግብረ ኃይል የሚባለው የአገዛዙን ስልጣን አስጠባቂ መከላከያ፣ የፌዴራል ፖሊስ፣ የደህንነት ተቋማቱን ጭምር ያካተተ ሲሆን ይህኑ ጥሪ ተከትሎ በሐሰት ብዙዎችን ለማፈስና ለማሰር እስከ ማቀድ መድረሳቸውም ታውቋል። አዲስ አበባ በርካታ የአማራ ብሔር ተወላጆች በማንነታቸው ሳቢያ እየተሳደዱ ከመንገድና ከስራ ቦታ እየታፈሱ በሚታወቁና በማይታወቁ እስር ቤቶች ውስጥ መከራ እየከፈሉ ሲሆን ቤታቸውና ድርጅታቸው የፈረሰባቸው ዜጎችም አልፎ አልፎ በየጊዜው ራሳቸው ማጥፋታቸው ዜና ሲጠቀስ የቆየ ሲሆን ዋርካው ምሬ ወዳጆ እንዴት ለመብትህ አትታገልም፣ ራስን ማጥፋት መፍትሄ አይደለም በማለት ያደረገው ጥሪ መነቃቃት መፍጠሩም ታውቋል።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
የህወሓት መሪዎች የስልጣን ሽኩቻ ተከትሎ በትግራይ ያለው ጊዜያዊ አስተዳደር ፈርሶ አዲስ እንዲቋቋም ከህወሓት ጋር የቀረበ ግንኙነት አለው የሚባለው ሳልሳይ ወያኔ መግለጫ መስጠቱ ተገለጸ። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በህወሓት የበላይነት የተቋቋመ ቢሆንም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት የፓርቲ መዋቅር ጋር አለመስማማቱን ተከትሎ የሁለቱ ግለሰቦች የስልጣን ሽኩቻ የተጠናከረ በሄደበት ትግራይ የጊዜያዊ አስተዳደሩ ፈርሶ ዳግም አዲስ እንዲቋቋም ሳልሳይ ወያኔ ጥሪ ማቅረቡን DW ዘግቧል። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት አልተወጣም፣ ይልቁንስ የትግራይ ክልል ጥቅሞችን አሳልፎ እየሰጠ ነው ሲል ተቃዋሚ የተባለው ሳልሳይ ወያኔ ዛሬ በሰጠው መግለጫ የተቸ ሲሆን፣ በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር በቅርቡ አማካሪ ያለውን ምክር ቤት እንደሚያቋቁም መግለጹንም የመቀሌ ወኪል በዘገባው አንስቷል። የዶክተር ደብረጽዮን ገብረ ሚካኤል ቡድን የጊዜያዊ አስተዳደሩን አፍርሶ በህወሓት ሙሉ ቁጥጥር ስር ለማድረግና ጌታቸው ረዳን ህወሓት በሚወክለው አዲስ አመራር ለመሾም፣ በሌላ ቋንቋ ደብረጽዮን የትግራይ ጊዜያዊ አስተዳደርን ለመቆጣጠር ያለው ፍላጎት እየተገለጸ ባለበት በአሁኑ ወቅት ከህወሓት ጋር ጥብቅ ግንኙነት ያለውና በህወሓት እውቅና የተቋቋመው ሳልሳይ ወያኔ ተቃዋሚ ፓርቲ ይህን መግለጫ መስጠቱ ቀደም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከሚያራምደው አቋም ጋር የሚጣጣም መስሏል። ከ2 ዓመቱ ጦርነት በኋላ በዋነኝነት በትግራይ ክልል የሽግግር አስተዳደር እንዲኖር በ2015 ዓ.ም መጋቢት ወር ላይ የተቋቋመው የትግራይ ክልል ጊዜያዊ አስተዳደር የሚጠበቅበትን ኃላፊነት እየተወጣ አይደለም በማለት በክልሉ በሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎች እየተተቸ እንደሚገኝ ያስታወሰው የዘገባ፣ ጊዜያዊ አስተዳደሩ ይጠበቅበት እንደነበረው የጦርነቱ ተፈናቃዮች አልመለሰም፣ የትግራይ ክልል ግዛት አላስከበረም፣ ሰላምና ጸጥታ አላረጋገጠም የሚሉ ተቃዋሚዎችና ሌሎችም ተቺዎች ይህንን ሁኔታ ለመቀየር ደግሞ የተለያዩ ሀሳቦች እንደሚያቀርቡ ይህ ዘገባ አስታውሰዋል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያኔ የሚጠበቅበትን ኃላፊነት አልተወጣም ያለው በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል ያለ ሲሆን፣ የሳልሳይ ወያኔ ትግራይ ሊቀመንበር አቶ አሉላ ኃይሉ ጊዜያዊ አስተዳደሩ እንደገና እንዲቋቋም፣ ይህን ለማቋቋም ደግሞ ብሔራዊ ጉባኤ እንዲጠራና የተለያዩ አካላት ያካተተ ጊዜያዊ አስተዳደር እንዲመሰርት ነው ጥሪ የምናቀርበው። እሱን ተከትሎ ደግሞ ጠንካራ ምክር ቤት ጊዜያዊ አስተዳደሩ እንዲኖረው ነው ጥሪ እያቀረብን ያለ ነው በማለት መግለጹን ዘገባው አመልክተዋል። በጌታቸው ረዳ የሚመራውና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት የሁለት ቡድኖች ፍጥጫ ተከትሎ አስተዳደሩን ከማዳከም በዘለለ የትግራይ ክልል ጥቅሞችን አሳልፎ የሰጠ ሆኗል ያለው ሳልሳይ ወያኔ ዛሬ ትግራይ ላይ በሰጠው መግለጫ አብራርቶ፣ የፓርቲ ህግ ጉዳዮች ኃላፊ የተባለው የማነ ካሳ ስልጣን ላይ ባሉ ሁለት ቡድኖች መካከል ያለው ፖለቲካዊ መሳሳብ የትግራይ ወሳኝ አጀንዳዎችን ለማስፈጸም በፌዴራል መንግስቱ ላይ ጫና መፍጠር አልቻለም፣ ፍላጎት የለውም። ይህ ለምን ቢባል በሁለቱ ቡድኖች መካከል ያለው ፍጥጫ አንዱ ሌላውን ለማሸነፍ የፌዴራል መንግስቱን ድጋፍ ስለሚሹ የትግራይ ጥቅሞች መጠየቅ ደግሞ የፌዴራል መንግስቱን ማስጨነቅ ስለሆነ ለራሳቸው የቡድን ጥቅም ሲሉ የትግራይ ብሔራዊ ጥቅም ለፖለቲካዊ ፍጆታ እየተጠቀሙበት ይገኛል ሲል በወቀሳ ማንሳቱንም ዘገባው አስታውሰዋል። በተያያዘ ዜና በቅርቡ አንድ ላይ እንሰራለን ያሉት የትግራይ ተቃዋሚ ፖለቲካ ፓርቲዎች የተባሉት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዴሞክራሲ፣ ባይቶና በበኩላቸው በትግራይ ክልል ያለው ጊዜያዊ አስተዳደር ሁሉን አካታች ምክር ቤት እንዲኖረው መጠየቃቸውንም ዘገባው አስታውሷል። ትግራይ ክልል ጊዜያዊ አስተዳደር ከወራት በፊት አማካሪ ያለውን ምክር ቤት እንደሚያቋቁም አሳውቆ የነበረ ሲሆን ይኸው ለረዥም ጊዜ እንዳልተፈጸመና በቅርቡ እናቋቁማለን መባሉንም ዘገባው አስታውሷል። በሁለት ቡድን ተከፍለው የሚገኙት የህወሓት መሪዎች ብቻ ሳይሆን ተቃዋሚዎች የሚባሉትም ህወሓት በጉልበት የተቆጣጠራቸውን የአማራ ግዛቶች ዛሬም እንደ ትግራይ ክልል እንዲመለስ የጋራ ፍላጎት ያላቸው ሲሆን ለዘላቂ ሰላም ሲባል እነዚህን አካባቢዎች የማንነት ጥያቄውን በመጨፍለቅ እንደቀደመው በጉልበት ሊያስተዳድሩ የሚችሉበት እድል እየጠበበ መምጣቱን አለመገንዘብ በአካባቢው የሚኖሩት ትግራይ ተወላጆች መብት እንዲከበር ከመጠየቅ ይልቅ አካባቢውን የትግራይ ነው በሚል የማንነት ጥያቄውን ለመጨፍለቅ የሚደረግ እንቅስቃሴ ዘላቂ ሰላም እንደማያመጣ በተደጋጋሚ ሲያስተች ቆይቷል።
በአሜሪካም ካሊፎርኒያ ግዛት የሎስ አንጀለስ ከተማም በሰደድ እሳት ምክንያት የአስቸኳይ ጊዜ አዋጅም አወጀችም። ከ30 ሺህ በላይ ነዋሪዎቿም ቀያቸውን ለቀው መሰደዳቸውም ተገለጸ። የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ ያወጀች ሲሆን እሳትም ሰደዱም ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዳረሱን ተከትሎ ከ30 ሺህ በላይ የሚኖሩ ነዋሪዎቻቸው አካባቢዎቻቸውን ለቀው እንዲወጡም ትዕዛዝም እንደተላለፈላቸው ታውቋል። 13 ሺህም ህንፃዎችም አደጋ ላይ መሆናቸው የግዛቲቱ የእሳት አደጋ ኃላፊዎችም የገለጹ ሲሆን በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳትም ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎችም የብዙዎችን ልብም ሰብረዋል። እሳቱ የተነሳው በትላንትናው ዕለት በአገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓትም ከ30 አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝም ከፍተኛ ሁኔታ መዛመቱም ተገልጿል። ሁለተኛው የእሳት ሰደድ በአልቴዴና ግዛትና አካባቢው በፍጥነትም ተያይዞ በሰዓታት ውስጥ 40 ኪሎ ሜትር እየተጓዘ እንደነበረም ተስተውሏል። በካሊፎርኒያ ግዛት በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ የተሰጣቸው ሲሆን የእሳትም አደጋ ሰደዱ ቤቶችን አውድሟል። መንገዶችና አውራ ጎዳናዎችም ከጥቅም ውጭ ያደረገም ሲሆን አንዳንድም ሰፈሮችም እሳትም ሲያጋያቸው የሚያሳዩ ቪዲዮዎችም በሰፊው ተንቀሳቅሰዋል። የሎስ አንጀለስ የእሳት አደጋም በስራ ላይ ያሉ የሌሉ የእሳት አደጋም ተከላካዮችም ተሰማርተው እርዳታም እያደረጉ መሆናቸውም ታውቋል። በሎስ አንጀለስም ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት የተቋረጠባቸው ሲሆን አንዳንድ ትምህርት ቤቶችም በከፍተኛ ነፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውም ታውቋል። በአጎራባችም ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት የተቆራረጠባቸው ሲሆን በሌሊትም የሚነፍሰው ኃይለኛ ነፋስም ዛፎችን በመገንደሱ የኤሌክትሪክ መስመሮችን የበጣጠሰም ሲሆን መንገዶችም እየተዘጉ መሆናቸውን ባለስልጣናቱም አስጠንቅቀዋል። ከዚህ ጋርም ተያይዞ የአስቸኳይ አዋጅም ከመታወጁ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል ባጀትም ማጽደቃቸውም ታውቋል። በርካታም ዊልቸሮችና የሆስፒታል አልጋዎችም በጎዳናዎች ላይ ተዘርግተው እንዲሁም በርካታም የጸጥታ ኃይሎች መኖራቸውን የአካባቢው ምንጮችም ገልጸዋል።
በሴንት ሉዊስ ራሱን ሊያጠፋ የነበረ ሰውን አስታኮ የደረሳቸውን ጥሪ መሰረት በማድረግ ወደ አካባቢው የተገኙና ወጣቱ ራሱን በጥይት መምታቱን የታዘቡ ፖሊሶች አካባቢውን ጥለው መሄዳቸው ቁጣ ቀስቅሷል። የስራ ሰዓታችን ተጠናቋል በሚል የወሰዱት እርምጃ ተከትሎ ከስራ ተባረዋል። በሴንት ሉዊስ በመናፈሻ አቅራቢያ የሚገኝ ወጣት ራሱን ሊያጠፋ መሆኑን ወደ ሴንት ሉዊስ ፖሊስ ተደውሎ ጥሪ ሲደረግ ራያን ሮድሪጌዝ ሪቬራ የተባለ ወጣት ራሱን ሊያጠፋ እንደሆነ የአደጋ ጥሪ የደረሰ ሲሆን የአደጋ ጥሪው ከተሰማው ከደቂቃዎች በኋላ ፍሬዘርና ዋረን የተባሉት የሴንት ሉዊስ ፖሊስ ባልደረቦች ሮድሪጌዝ ሪቬራን በሴንት ሉዊስ የደን መናፈሻ ውስጥ የጭንቅላቱ በጥይት ተመቶ ሲያጣጥር ያገኙት ሲሆን ፖሊሶቹ በአደጋው ስፍራ ከደረሱ በኋላ ባደረጉት ንግግር ዋረን የ29 ዓመቱ ሮድሪጌዝ አሁንም በሕይወት እንዳለና ወደ ሆስፒታል ሊወስዱ እንደሚገባ ለባልደረባው ሲነግረው በሰውነታቸው ላይ በሚገጠመው ካሜራ ላይ በተቀረጸ ድምፅ ተሰምቷል። በአደጋው ስፍራ ቀድሞ እንደደረሰ የሕግ አካል አካባቢውን መከለልና ከንክኪ ማራቅ እንዲሁም ግለሰቡን ወደ ሆስፒታል መውሰድ የሚጠበቅባቸው ቢሆንም ይህንን ማድረግ የሚወስደውን ረጅም ጊዜ የሚያውቀው ፍሬዘር የተባለው ሌላኛው ፖሊስ ከ30 ደቂቃ በኋላ የስራ ፈረቃው እንደሚጠናቀቅና ሌሎች ፖሊሶች ተጎጂውን እስኪያገኙ ተዘዋውሮ እንዲመጡ ለባልደረባው ምላሽ መስጠቱም ተደምጧል። በጥይት ቆስሎ ከዛፍ ስር ተደግፎ ሕይወቱ ሳያልፍ በሲቃ ሲያጣጥር የነበረው የ29 ዓመቱን ወጣት ለመርዳት ምንም አይነት እንቅስቃሴ ያላደረጉት ፖሊሶች አካባቢውን ጥለው ሄዱ ሲሆን ብዙ ሳይቆይ በስፍራው የደረሰ ሶስተኛ ፖሊስ ዋረንና ፍሬዘር የተጎዳው ሰው አቅራቢያ ደርሰው ምንም አይነት እርዳታ ሳያደርጉለት ከአካባቢው ሲሄዱ በሰውነት ካሜራው ቀርጿቸው ይህም ይፋ ሆኗል። ሁለቱ ፖሊሶች ከ10 ደቂቃ በኋላ ድጋሚ ወደ ስፍራው በመመለስ በአካባቢው ለነበሩ ሌሎች ፖሊሶች ለአደጋው አዲስ መሆናቸውና ምንም እንደማያውቁ ሆነው ለመቅረብ ሲያስመስሉ መታየታቸውም ቁጣ ቀስቅሷል። የተለያዩ መገናኛ ብዙሃን እንዳስነበቡት በራሳቸው የሰውነት ካሜራና እነርሱን ተከትሎ በአካባቢው በደረሰው ፖሊስ ካሜራ ማስረጃነት ኃላፊነታቸውን በአግባቡ ባለመወጣትና በቸልተኝነት ሁለቱም ፖሊሶች ከስራቸው የተሰናበቱ ሲሆን አጋጣሚው በመገናኛ ብዙሃን ሰፊ ሽፋን ማግኘቱን ተከትሎ በተፈጠረው ህዝባዊ ቁጣ ፖሊሶቹ ለፈጸሙት ጥፋት ከስራ ማባረር ባለፈ በወንጀል እንዲጠየቁ በርካታ ሰዎች እየጠየቁ ይገኛል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።